ወቅት በነበራት የአበባ የአትክልት ስፍራ የምትኮራ ወጣት ልጅ ነበረች። ያሳደገቻት አያቷ ስትሆን አያትየው ለአበቦች ልዩ ቦታ ስለነበራት ልጅቷን አበቦችን መንከባከብና መውደድ እንደሚኖርባት እያስተማረች ነው ያሳደገቻት። ስለዚህ እሷም ካደገች በኋላ ለአትክልት ቦታዋ ልዩ ቦታ ይኖራትና የምትኮራበት ለዚህ ነው። አንድ ቀን አበቦችን ለመግዛት የምታዝበትን የምስል ዝርዝር ስትመለከት የአንድ ተክል ምስል ወዲያው አይኗን ሳበው። ለራሷም ሊኖረኝ ይገባል ካለች በኋላ ለመግዛት ወዲያውኑ አዘዘችው። ከመጣላት በኋላም በግቢዋ ጓሮ ባለው የድንጋይ ግንብ ስር ተከለችው። ከዚያም ዛፉ የሚያማምሩ አረንጓዴ ቅጠሎች ያሉት ጠንካራ ዛፍ ሆነ። ነገር ግን አበባዎች አልነበሩትም። ዛፉ አበባ እንዲያብብ በየቀኑ ውሃ ማጠጣቷንና ማዳበሪያ መስጠቷን ብትቀጥልም ግን አበባ ማበብ አልቻለም። ከሳምንታት በኋላ አንድ ቀን ማለዳ ላይ ዛፉ ፊት ቆማ እያየችው አበባ እንዲያወጣ የተቻላትን ያህል ብትጥርም ግን ማበብ ባለመቻሉ ተናደደች። ከዚያም ዛፉን ቆርጣ በምትኩ ሌላ ስለመትከል ማሰብ ጀመረች። በዚህ ጊዜ ዛፉን የተከለችበት የጓሮ ግንብ አጠገብ ያለ ጎረቤቷ ጠራት። ከዚያም የተከልሽው ዛፍ አበባ እኔ ግቢ ገብቶ በማበቡ በአበባው ምን ያህል ደስተኛ እንደሆንኩ መገመት አትችይም። ለዚህም በጣም ነው የማመሰግንሽ አላት። ከዛም ወጣቷ ያላትን ማመን ስላቃታት ወደ ጎረቤቷ ግቢ ገባች። እውነትም ጎረቤቷ ግቢ ውስጥ የገባው የዛፉ ግማሽ ክፍል ያ የአበባ ዝርዝሩ ላይ መጀመሪያ አይታው አይኗን የማረካትን አበባ ለጉድ ተሸክሞ አየችው። ጉድ እኮ ነው ልትል ትችላለህ። ነገር ግን ከዚህ ታሪክ ለሕይወትህ ስንቅ የሚሆን ትልቅ ትምህርት ታገኝበታለህ። በሕይወት ውስጥ የድካምህን መልካም ውጤት ማየት ስላልቻልክ ምንም ፍሬ አላፈራም ማለት አይደለም። የልፋትህን ፍሬ ወይም ውጤት አንተ ስላላየኸው ብቻ የሆነ ቦታ በዓለም ላይ የለም ማለት አይደለም። በእርግጠኝነት ያንተ ጥረት፣ ድካምና ልፋት የሆነን ሰው ለለውጥ አነቃቅቶት ወይም ሙሉ በሙሉ የሆነን ሰው ሕይወት ከስር መሰረቱ ቀይሮ ይሆናል። ስለዚህ እኔ እኮ እለፋለሁ፣ ጥራለሁ፣ ግን በሕይወቴ ውስጥ ምንም ለውጥ አላመጣሁም ብለህ የምታዝን፣ ተስፋ የምትቆርጥና የምታለቃቅስ ከሆነ ተሳስተሃል። እመነኛ፣ አዎንታዊ አመለካከት ይዘህ እስከ መጨረሻው ህልምህን ለመኖር እየታገልክ የምትቀጥል ከሆነ የሆነ ቀን የትግልህ ውጤት የራስህን ብቻ ሳይሆን የሌሎችንም ዓለም የተሻለ አድርጎት ለማየት ትበቃለህ።
Lovopiya Tube.